ቃልን በተግባር ሀገርን የማዳን እርምጃ።
የአንድ ወታደር ምሽግ ነው። የእኛ ጦር እና በጠላት ጦር መካከል ይሄ ክፍት ቦታ በጋራ ያዝ ነው። እዚህ የሚታየው ተራራ ጫፍ ጋሸና የሚባለው ነው። ዛሬ ጠላት አለበት፣ ነገ ግን ወገን ይዘዋል። ዛሬ ጠላት ያለው እዛ ተራራ ላይ ነው፣ ጋሸና የሚባለው። እኛ እዚህ ሆነን ነው እቅድ እያወጣ ያለ ነው። ነገ ግን እዛ ተራራ ሆነን ጠላትን በትነን በጋራ የምናይበት እቅድ ጨርሰናል።
በጠቅላይ ሚኒስትር አብይ አህመድ የሚመራው የህልውና ዘመቻ ወደ ተሟላ ማጥቃት በመግባት አሸባሪ ቡድን ላይ ከፍተኛ ኪሳራ እያደረሰ ይገኛል። አሸባሪ ህወሓት በወገን የተቀናጀ ጦር እየደረሰበት የሚገኘውን ጥቃት መከላከል ተስኖት በተለያዩ ግንባሮች ሽንፈትን በመከናነብ ላይ ነው። የሽብር ቡድኑም ራሱን አዋርዶ ሀገርን ለማዋረድ በታወረ አካሄድ ውስጥ የተጠመደም ነው።
ጠላት ተሸንፏል። ጠላት መበተን መደምሰስ ነው ቀሪው ስራችን። አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር፣ ለራሱ ክብር የሌለው፣ ለሀገር ክብር የሌለው፣ ለሴቶች ክብር የሌለው፣ ራሱን አዋርዶ እኛን ማዋረድ የፈለገ ነው። ይሄን ለማድረግ ታውሮ ገብቷል። ሳያቅድ፣ ሳያልም፣ ሳያስብ፣ ሳይዘጋጅ በታወረ መንገድ በውር ድንብር ገብቷል። በውር ድንብር ግን አይወጣም። በምስራቅ ያሳከነውን አመርቂ ድል በጋሸና እንደግማለን። በጋሸና ደገምን ማለት በውር ድንብር የገባው ጠላት ተኩሱ እንዳይወጣ፣ unit እንዳይወጣ፣ የዘረፈው እንዳይወጣ በትነን የምንደመስስበትን እድል በከፍተኛ ደረጃ ስለሚያመጣ በዚህ በጋሸና የምናደርገው የማጥቃት ስራ በጣም ወሳኝና ጠላት ሁለት ሶስት ጊዜ ሳያስብ የወሰነው ውሳኔ ያመጣበትን ኪሳራ አስተማማኝ የሆነ ትምህርት የሚያገኝበት ነው።
ጠቅላይ ሚኒስትር አብይ በሚመሩት በዚህ ዘመቻ የሽብር ቡድኑ ለወታደራዊ እንቅስቃሴው የለያቸው አካባቢዎች በወገን እጅ ነጻ ያወጣ የኢትዮጵያን አሸናፊነት ያረጋገጠ ነው። ቃልን በተግባር በማሳየት በዘመቻ ለህብረ ብሔራዊ አንድነት በጋሸና ግንባር ሀገርን የማዳን ተልዕኮ በተገቢ ጊዜና ሁኔታ በኢትዮጵያዊነት እየተከወነ ነው።
የሀገር ህልውናን ለመታደግ በክቡር ጠቅላይ ሚኒስትራችን እየተመራ በሁሉም ግንባሮች ወደ ከፍተኛ የማጥቃት እንቅስቃሴ የገባው ዘመቻ ለህብረ ብሔራዊ አንድነት በአጭር ቀናት ውስጥ አስደናቂ ውጤቶችን እያስመዘገበ ይገኛል። በዚሁም መሰረት በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ የዳቦና የጋሸና ከተሞችን ነፃ አውጥቷል።
የአሸባሪ ቡድን እያደረሰ የሚገኘው ውድመትን መግታት እንዲቻል በየአካባቢው የሚገኙ ነዋሪዎች የሚሸሸውን ጠላት በመልቀምና ለጸጥታ አካሉ መረጃ በመስጠት የጠላትን እንቅስቃሴ በጋራ እንዲገታም ይጠበቃል።